ምኖች ናቸው? ውሃዎች፣ ያየሃቸው ውሃዎች። ለዚህ ነው ዘፍጥረት ላይ ውሃ በነጠላ ውሃ ብሎ አይልም፣ ውሃዎች ነው የሚለው። ውሃዎች ወገኖችና ብዙ ሰዎች አህዛብም ቋንቋዎችም ናቸው። እነዚህ ውሃዎች አውሬው እንትን ያለ የተቀመጠባቸው፣ አውሬው የሚገዛቸው፣ በጨለማ ውስጥ ያሉ፣ በድቅድቅ ጨለማ ውስጥ ያሉት እነዚህ ናቸው። ራእይ 15 17 15 ላይ፣ ራእይ 17 15 ላይ አለኝም ጋለሞታይቱ የተቀመጠችባቸው ከአውሬው ላይ ቁጭ ብላ አለ ያየሃቸው ውሃዎች ወገኖችና ብዙ ሰዎች አህዛብም ቋንቋዎችም ናቸው። ይሄ ነው መጽሐፉ፣ እንደዚህ ነው የምንረዳው። ስለዚህ ዘፍጥረት ትንቢት ነው ማለት ነው። ዘፍጥረት ዝም ብሎ ተፈጠረ ምናምን በዚህ ቀን ምን ልታደርግ ነው ያን የሚያስተምር? ዘፍጥረት እኮ የሚያስተምር እንድትጠነቀቅ ነው፣ ወደ ክርስቶስ እንድትማር ነው። የክርስቶስ እውቀት ነው። ዘፍጥረት የጌታ የኢየሱስ ክርስቶስ እውቀት ነው፣ የእግዚአብሔር እውቀት ነው። ስለዚህ መጽሐፍን ጠለቅ አድርገን ልናይ ይገባል። ዝም ብሎ እንዲህ የሰይጣን አስተምሮት እንደዛ በል። የሰይጣን አስተምሮትማ ይሄ ነው። Only Jesus፣ የአጋንንት አስተምሮት፣ አጋንንት የነገሰበት፣ እግዚአብሔር ራሱ በተገለጠበት ነው እንትን የምንለው ምናምነው። ስለዚህ እግዚአብሔር የስላሴ በአብርሃም የተገለጠለት እንደዛ እኮ ነው የሚለው። እግዚአብሔርም እንደዛ እኮ ነው የሚለው። ዘፍጥረት 18 ላይ እንደዛ ነው የሚለው። וירא אלוהים אל אברהם፣ ለአብርሃም ተገለጠለት። No፣ አዶናይ የሆቫ ተገለጠለት። በቀትርም ጊዜ እርሱ በድንኳን ደጃፍ ተቀምጦ ሳለ እግዚአብሔር ያነ ነው። አማርኛው እግዚአብሔር ነው ያለ የሚናገረው ሌላ የለም። በመምሬ አድባር ዛር ተገለጠለት። ተገለጠ። የተገለጠው እግዚአብሔር ነው። ልክ ዘፍጥረት ላይ እንዳብራራው እዚህ ላይ ደግሞ ያብራራል። ዓይኑንም አነሳና እነሆ ሶስት ሰዎችን አየ። እንዴ ሶስት እግዚአብሔር አለ የተገለጠለት ምንድን ነው? ሶስት ምንድን ነው ይሄ ነው? ስለዚህ አስተውሉ፣ ተማሩ። በእንደዚህ አይነት በአጭበርባሪዎችና ዝም ብለው እውቀት የእግዚአብሔርን እውቀት በሚያጣምሙ በእነሱ ቁጥጥር ውስጥ አትግቡ። ቁሙ፣ ጠይቁ። መጽሐፍ ነው እኛ የምናየው። ዘዳግም 6:4 እኮ እንደዚህ ነው። ዘዳግም 6:4 ስለ ስላሴ ነው የሚናገረው። ስለ እግዚአብሔር በነጠላ አይደለም የተገለጠው። አዶናይ ኤሎሄኑ ነው የሚለው። ኤሎሂም ኤሎሄ ነው የምትለው። እና ይሄ ዝም ብለው ገለባ በሆነው ምንም እውቀት የሌለው የገለባ ህዝብ ራሳችሁን አትሽጡ፣ ነፍሳችሁን አትሽጡ። እግዚአብሔር አምላካችን እንደተገለጸው እንደ ምናምነው እንደተገለጠው እንደመጣው የምንቀበለው ያንን። ማንም ዝም ብሎ እንደፈለገው አጭበርባሪ ኢየሱስ እንደዛ በሰማይ ተገለጠ፣ ኢየሱስ የምወደው ልጄ ነው አለ፣ ኢየሱስ መንፈስ ቅዱስ ተመስሎ ኢየሱስ ምናምን እና የሆነ ልክ አላህ እንደዛ ነው ያለው። አላህ የአላህ መንፈስ ነው። የ Only Jesus መንፈስ የአላህ መንፈስ ነው። وما قتلوه وما صلبوه ولكن شبه لهم። አናት ላይ ባላረጉትም አልሰቀሉትም። እና መስሎ ታያቸው፣ መስሎ ታያቸው። ይሄ ደግሞ ኢየሱስ መስሎ በመንፈስ ቅዱስ መስሎ መስሎ አትሸወዱ። እሺ፣ ሌላ ጥያቄ ያለው ካለ ይምጣ። እንደዛ አይነቱ ጋር እንትን ማለትም በጣም እንትን ይላል። እግዚአብሔር መልካም ነው። ስለዚህ ተማሩ፣ ተማሩ። አሜን።
ስለዚህ ጥያቄ ካለ ጠይቁ። ይሄ እነዚህ የ Only Jesus እና የአላህ መንፈስ አንድ ነው። አላህ وما قتلوه وما صلبوه ولكن شبه لهم አለ በቁርአን ላይ። አይ ጀግናው አላህ፣ الله ورسوله። አዎ ነው፣ አስተምራለሁ፣ እገባለሁ። አሁንማ እንደዚህ አይነት እየመጣማ ይገፋፉኛል፣ እገባለሁ። እና ወደፊት ጥቅሶች መጽሐፍ ቅዱስ መሰረታዊ እንትኖችን ይዤ በብዙ እንትን እላለሁ። ፕሮግራሜን አስተካክዬ በደንብ እገባለሁ። ቲክቶክንም እንደዚህ የሚያናውጧችሁ ከሆነ እናናውጣቸዋለን። የሰራዊት ጌታ እግዚአብሔር ኃያል ነው። ስለዚህ እንደዚህ ነው፣ እንደዚህ ነው። ኢየሱስ አዎ ሙስሊም አለ፣ ሙስሊም አለ። ይኸውልህ ሙስሊም መጀመሪያ ለኢየሱስ የሰገዱት የአረብ አገር ሰዎች ናቸው። የኢራቅ ሰዎች ናቸው። ለመጀመሪያ ለህፃኑ ኢየሱስ فلما ولد يسوع في بيت لحم اليهودية في أيام هيرودس الملك إذا مجوس من المشرق قد جاءوا أورشليم قائلين أين هو المولود ملك اليهود فإننا رأينا نجمه في المشرق وأتينا لنسجد له አሉ። በጣም ነው ደስ የሚለኝ። وأتينا لنسجد له ልንሰግድለት መጥተናል። የአይሁድ ንጉስ የተወለደው የት ነው? የት ላይ ነው የተወለደው? ይህ ትንሽ ህፃን የት ላይ ነው ያለው? ይህ ትንሽ ህፃን አረብ ሀገር መጥተው ነው እንደዛ ያሉት። እንዴ አረብ ሀገር መጥተው እኮ ነው የሰገዱለት። አይሁድ ሳይሰግድ ማንም ሳይሰግድ ለህፃኑ የሰገዱና ስጦታን የሰጡ ማጃይ ናቸው። ዳንኤል ያዳናቸው፣ ዳንኤል እግዚአብሔር አትግደሉት አትግደላቸው ብሎ ዳንኤል የተናገረው በዳንኤል እነዛ ጠንቋዮች የናቡከደነጾር ጠንቋዮች የኢራን፣ የኢራቅ፣ የሳውዲ እንትን ጠቢባን ተብለው የሚጠሩ ማጎይ ይላቸዋል እንትኑ መጽሐፉ በግሪክ በጥንቱ ግሪክ ማጎይ ብሎ ይጠራቸዋል። ያ አትግደሉ አትግደላቸው አለ። ጠላቶቹ ናቸው ለዳንኤል ጠላቶቹ። ምክንያቱም እየከሰሱ ዳንኤል ሲድራቅ፣ ሚሳቅ፣ አብደናጎርን ለማጥፋት የተነሱ ናቸው። ግን ዳንኤል ግን የእግዚአብሔር መንፈስ ያለበት የእውነተኛ የእግዚአብሔር ሰው ስለሆነ አትግደላቸዋል። ያ አትግደላቸው፣ አይሙቱ አላቸው፣ ይኑሩ አላቸው። በመጨረሻ የክርስቶስ ብርሃን የእነሱ ልጅ ልጆቻቸው የልጆች የእነዚህ እንትኖች ምኑ መጣላቸው? ብርሃኑ በራላቸው። መጡ እና ሰገዱለት። ኢየሱስ ስገዱልኝ አላለም። ያጀማ ያጀማ ኢየሱስ ስገዱልኝ አላለም ምናምን no። ሂድና ጠይቃቸው አባቶችህን ለምን እንደሰገዱ ሂድና እናማ ሂድና እነዛንን ትበላቸው። ኢትዮጵያውያን አይደሉም፣ ወይም ደግሞ እስራኤላውያን አይደሉም። አይሁዳ እንትኖች ናቸው። የፐርዢያ የኢራቅ የእንትን ሰዎች ናቸው። የባግዳድ ጥበበኞች ናቸው። ያ እግዚአብሔር ስሙ ይባረክ። እግዚአብሔር መልካም አምላክ ነው። አትግደላቸዋል፣ አትግደላቸው ይኑሩ አለ። ዘመኑ ካለፈ በኋላ ብርሃን በራላቸው። እግዚአብሔር ስሙ ይባረክ። ዳንኤል ስንት ላይ ነው? 2 ዳንኤል 2 ላይ ነው።
እንዲህ ይላል 2:24 ላይ፣ ከዚህም በኋላ ዳንኤል ንጉሱ የባቢሎንን ጠቢባን ያጠፋ ዘንድ ወዳዘዘው ወደ አርዮክ ገባ። በገባም ጊዜ የባቢሎንን ጠቢባን አታጥፋቸው፣ አታጥፋ። ባቢሎን እኮ ኢራቅ ነው፣ ኢራቅ ነው። እነዚህ ናቸው፣ እነዚህ ልጆች ናቸው ለክርስቶስ መጥተው መስዋዕትን ያቀረቡ የእነዚህ ልጆች። ለምን? እግዚአብሔር አዋቂ ነው። ከዘመናት በኋላ እግዚአብሔርን ከጠንቋይነት ወጥተው ከምናምን ወጥተው ለክብር ንጉስ በረከትን ይዘው መጡ። ኢየሱስ ጌታ ነው። ስለዚህ አስተዋዮች መሆን ያስፈልጋል። የእግዚአብሔርን ቃል ተማሩ ምለው ለዚህ ነው። በነቢያትና በምናምን እየተደናበራችሁ እንትን ከምትሉ ቃሉን ተማሩ፣ በቃሉ ላይ ጽኑ፣ በቃሉ ላይ ጎልብቱ። የእግዚአብሔር ቃል መታመኛችን ነው። ሌላ ምንም እንትን የምንልበት የለም። ይሄ ነው። እግዚአብሔር መልካም ነው። አጭበርባሪው ግን የለም፣ ኢየሱስ እኮ ነው በሰማይ ተገልጦ የምወደው ልጅ እሱ ነው ሲል፣ ኢየሱስ ሲጠመቅ መንፈስ ደግሞ ኢየሱስ ደግሞ በመንፈስ ተመስሎ በእርግብ ተመስሎ ሲመጣ ኢየሱስ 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 ሁሉም ነው። ስለዚህ የስላሴ አስተምህሮት የሰይጣን ነው ይላል። ኢየሱስ እሱ ግን የሰይጣን አይደለም። ይህ እንዴት የተገለበጠ ዘመን መጣ? ምን አይነት የተገለበጠ ዘመን ነው? ወማ ሰለቡሁ ወማ ቀተሉሁ ወላኪና ሹብሀ ለሁ አላል። አልሰቀሉትም፣ እንትን አላሉትም፣ መስሎ ነው የታያቸው። አላህ አላሁ ወረሱሉሁ። ስለዚህ እንፈትሳለን፣ እናያለን። ኢየሱስ ጌታ ነው። የእግዚአብሔር ልጅ ኢየሱስ ጌታ ነው። አሳዩኝ፣ የአይሁድ ንጉሥ የት ነው የተወለደው? ልንሰግድለት መጥተናል። እኛ ልንሰግድለት ከሩቅ ሀገር መጥተናል። የእጅ መንሻችንን ብሩንም ወርቁንም ሁሉንም የአረብን ምድር ይዘን መጥተናል ያሉት እግዚአብሔር ይባርካቸው፣ ባርኳቸው አላ እንዴ እዛ የበለጠ ምን? ባዩትም ጊዜ እጅግ ታላቅ ደስታን ደስ አላቸው። ኮከቡ በዛ ላይ ሄዶ ባረፈ ጊዜ ባዩትም ጊዜ ሃሌሉያ እጅግ ታላቅ ደስታ ደስ አላቸው። ለምን? ልባቸውን አብርቶታል፣ ከጠንቋይነት አውጥቶ። አሁን ጠንቋይ አትሁን ዝም ብለህ። ምስሎ ታያቸው እንጂ ኢየሱስ አይደለም፣ ኢየሱስ አይደለም፣ ምስሎ ነው የታየው። ወገኖች አስተዋዮች አትሳቱ። የስላሴ ትምህርት የጸና ነው። ጥንት ጀምሮ ያለ መጽሐፍ ቅዱስ ውስጥ ያለ እንጂ እኛ መጽሐፍ ቅዱስ ውስጥ ውጭ አንቀበልም። አባቶች አሉ የፈለጉትን ይበሉ። መጽሐፉ ምን ይላል? ዕብራይስጡ ምን ይላል? አራሚኩ ምን ይላል? ግሪኩ ምን ይላል? ምን ያስተምራል? ያን ነው። እግዚአብሔር ይባርካችሁ። በርቱልኝ። ጥያቄ ያለው ካለ አሁንም ጥያቄ መጠየቅ መብት አላችሁ። ከሌለ ግን የዛሬውን ፕሮግራሜን ወደ almost 2 ሰዓት ነው ጨርሳለሁ። ስለዚህ ተከታተሉ። ይሄንንን share አድርጉ። ይሄንን አሁን እንትን አድርጌ post አደርገዋለሁ፣ YouTube ላይ ቀርቼዋለሁ። እዛ እንትን አድርጌ አስተምረዋል። ሰው ምንድን ነው ነብይ ነው የሚፈልገው። ስለዚህ እነዚህ ሌቦች ይበሉታል። እግዚአብሔርን ፈልጉ፣ እግዚአብሔርን ፈልጉ፣ እግዚአብሔርን ፈልጉ። ከሁሉ የበለጠው እሱ ነው። በቃ ምንድን ነው የምትበላው? ጦምህን አታድርም። የሰማይ ወፎችን የሚመግብ እግዚአብሔር ጦምሽን አያሳድርሽም በፍጹም። ጻድቅ ተርቦ ምን ዘሩም እህል ሲለምን አላይም ነው ምን። ለምን? እግዚአብሔር አምላካችን የክብር አምላክ ነው። ስላሴ እንደዚህ ነው። በስላሴ ደግሞ አትፈሩ፣ አናፍርም፣ አናፍርም። የሰይጣን ነው። ኦ ተገላቢጦሽ እኮ ሆነ፣ እንደው ተገላቢጦሽ። ስለዚህ ያው ብዙ ጊዜ ተመሳስለን ይሄ ነው ዛሬ ሰይጣን የመመሳሰል እንትኑን አላያችሁትም? እኔ ትምህርት ሳቀርብ ልክ ነህ ጋሽ አረጋ፣ ልክ ነህ፣ ልክ ነህ፣ ልክ ነህ። ቆየ ቆየና ተገለጠ። በስላሴ የሰይጣን ትምህርት ነው። Okay ና አሁን ለካ እንደዛ ነው። ይሄ ሌቦች ናቸው፣ ዘራፊዎች። እባብ እንደዛ ነው። እስኮ እባብ በእውኑ እንደዚህ ብሎሽናል? Really እግዚአብሔር እንደዛ ብሎ አያረገውም። አጭበርባሪ። አሃ ዛሬ ግን እኛ አንስተውም። ጌታ ኃይላችን፣ ጉልበታችን፣ መኖሪያችን የአብርሃሙ ስላሴ እግዚአብሔር አምላካችን፣ በእርሱ ጸንተን እንቆማለን፣ በእርሱ እንኖራለን። አብ ወደ ወልድ ጎተተን፣ ወልድ በደሙ አዳነን፣ መንፈስ ቅዱስ በእኛ እንትን አለልን። ይሄ ነው እምነታችን፣ ይሄ ነው፣ አይናወጥም። ዝም ብሎ ጥቅስ ምናምን ጥቅስ እየለቃቀመን ምን እንደሚናገር ማያውቅ ጥቅስን እየለቃቀመ ቢመጣ እኛ እንትን አንለው፣ በእነሱ አንታለልም። ጌታ ኢየሱስ ይባርካችሁ። በሉ ደህና ሁኑልኝ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ህብረትና አንድነት የስላሴ ማለት ነው፣ ስላሴ ነው በሌላ ቋንቋ፣ ከእናንተ ጋር ይሁን በማለት የዛሬውን ፕሮግራሜን እዚህ ላይ ጨርሳለሁ። በሌላ ፕሮግራም እስክንገናኝ ደህና ሁኑ።